ጤና ይስጥልኝ ታዳሚዎቻችን፣ ሀበጋር የውይይት መድረክ ነው። በዚህ ሰዓት የሰብል ምርታማነትን ለማሳደግ ኢትዮጵያ የዘረመል የማበልጸግ ስርዓትን ወይም genetical modification መፍቀዷ አግባብ ነው ወይስ አይደለም የሚለውን ክርክር ለማድረግ ነው። ይህንን ለማድረግ ሁለት ባልደረቦቼ ከቀኝና ከግራ ይገኛሉ። ከቀኝ በኩል ያሉት አግባብ ነው በሚል ዶክተር ታደሰ ፍቅሬ and በግራ በኩል ያሉት ደግሞ ዶክተር ወንዳወክ አበበ ናቸው። ለማስተዋወቅ ያክል እኔም ሁሴን መሐመድ ከሐዋሳ ዩኒቨርሲቲ፣ ሁለቱም ባልደረቦችም ከሐዋሳ ዩኒቨርሲቲ ነው የመጡት። ዶክተር ታደሰ ፍቅሬ የመጀመሪያ ዲግሪ በሐዋሳ ዩኒቨርሲቲ በምግብ ሳይንስና ምህንድስና ቴክኖሎጂ፣ ሁለተኛ ዲግሪ በሀረማያ ዩኒቨርሲቲ በምግብ ምህንድስና፣ ሶስተኛ ዲግሪ ቴክሳስ ዩኒቨርሲቲ አሜሪካ በምግብ ሳይንስና ቴክኖሎጂ፣ አሁን በሐዋሳ ዩኒቨርሲቲ መምህርና የግብርናና እንስሳት ሕክምና ሳይንስ ጆርናል አርታኢ ናቸው። ዶክተር ታደሰ ከ20 በላይ የተለያዩ የሳይንሳዊ ጽሁፎችን አሳትመዋል። ስለዚህ በማስተማርና በ research ላይ የሚገኙ ናቸው አሁን በሐዋሳ ዩኒቨርሲቲ። ሌላው ዶክተር ወንዳወክ አበበ በተባባሪ ፕሮፌሰርነት እያገለገሉ ይገኛሉ። የመጀመሪያ ዲግሪ በባዮሎጂ አዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪ በ applied biology በ applied genetics በአዲስ አበባ ዩኒቨርሲቲ፣ ሶስተኛ ዲግሪ በ applied genetics አሁንም ከአዲስ አበባ ዩኒቨርሲቲ፣ በ sandwich program በኖርዌይ ሀገር የሚገኘው ኦስሎ ዩኒቨርሲቲ እና በእንግሊዝ ሀገር ከሚገኘው የ Royal Botanical Garden Kew ጋር በመተባበር ሶስተኛ ዲግሪያቸውን አግኝተዋል። ዶክተር ወንዳወክ በተለያየ ደረጃ ላይ ዩኒቨርሲቲውን እያገለገሉ ሲያገልግሉ ቆይተዋል። አሁንም እያገለገሉ ይገኛሉ። አብነት ያክል የ graduate assistant ሆነው አገልግለዋል። እንደ senior research associate ሆነው አገልግለዋል። እንደገና head of department of biology ሆነው አገልግለዋል። Head of school of graduate studies ሆነው አገልግለዋል። እንደዚሁ እሳቸውም ከ20 በላይ የተለያዩ የሳይንሳዊ article ኦችን ወይም ጽሁፎችን አሳትመዋል። እኔ ሁሴን መሀመድ እባላለሁ። የመጀመሪያ ዲግሪን ከጅማ በሆርቲካልቸር፣ ሁለተኛ ዲግሪ አሁንም በሆርቲካልቸር ህንድ ሀገር እና ሶስተኛ ዲግሪ በካናዳ እንዲሁም በእጽዋት ሳይንስ ጨርሻለሁ። አሁን በተባባሪ ፕሮፌሰርነት በእጽዋት ሳይንስና ሆርቲካልቸር ትምህርት ቤት associate professor ሁኜ እያገለገልኩ ነው የሚገኘው። ስለዚህ ይህንን መድረክ ይሄ የውይይቱን መድረክ የምመራውን ይሆናለሁ። የ genetic modification ወይም የዘረመል ማበልጸግ መፍቀዷ ትክክል ነው ብለው ወይም support አድርገው የሚከራከሩት ዶክተር ታደሰ ፍቅሬ 10 ደቂቃ ለዎት ያለውትን presentation እንዲያቀርቡ ጋብዛለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ለመነሻ ያህል ዘረመላቸው የተሻሻለ እጽዋት ወይም እንስሳት GMO ተብሎ የሚጠሩት ምንድን ናቸው? ዘረመልስ ምንድን ነው ከሚለው ግንዛቤ ከማስጨበጥ አንጻር ከዛ ጀምራለሁ። ዘረመላቸው የተሻሻለላቸው እንስሳትና እጽዋት በተለይ በሰው ሰራሽ መንገድ ሲሆን GMO ይባላሉ። Genetically modified organisms እንደማለት ነው። ዘረመል ማለት ሁለት ወይም ሶስት አይነት ኬሚካሎች በቁርኝት የሚገኙበት የህዋስ ህይወት ያላቸው ነገሮች የህዋስ አካል ነው። የመጀመሪያው nucleotide የሚባል ዘለላ ነገር ነው። እሱ ነገር lipoprotein፣ ፕሮቲን እና lipid ወይም ቅባት ነገር ያለበት ነው። ነጠላ ሲሆን RNA ይባላል። ድርብ ሲሆን ዲኤንኤ ይባላል። እና በሁለተኛ ደረጃ ደግሞ ቤዞች አሉ። በተለይ ድርብ ሲሆን ሁለቱን የሚያያይዝ መሰላል የሚመስል ነገር ነው። እሱን የሚያያይዙ አራት ቤዞች አሉ። የነዚህ ቤዞች ቅደም ተከተልና አደራደር የእንስሳትን፣ የእጽዋትንና የሰው ልጅንም ጭምር ባህሪያት ይለያሉ፣ ይወስናሉ ማለት ነው። ይሄንን ነው የሰው ልጆችም እየቀያየሩ ወደሚፈልጉበት እየወሰዱ ምርትና ምርታማነትን ማሳደግ፣ በሽታ መከላከልን፣ ሌሎች ተፈላጊ ባህሪያትን እጽዋትና እንስሳት ውስጥ አድርገው ለሰው ልጅ የበለጠ የላቀ ጥቅም ለመስጠት ጥረት የሚደረገውና GMO ም የዚህ ድንቅ ቴክኖሎጂ ውጤት ነው ማለት ነው። ዘረመል የተሻሻለላቸው እንስሳትና እጽዋት ለምንድን ነው አጨቃጫቂ የሆኑት? በዓለም ዙሪያ አጨቃጫቂ ናቸው። እጅግ በጣም ጥርጣሬ ያለባቸው ከምን የተነሳ ነው የሚለውን ስናነሳ ደግሞ አብዛኛው ተጨባጭ ሳይንሳዊ እውቀትን እና ልምድን መሰረት ያደረጉ አይደሉም፣ ብዥታዎች ናቸው። በብዛት ከሳይንሱ ማህበረሰብ አይደለም፣ ከሕክምናው አካባቢ አይደለም፣ አብዛኛው ከሸማች ነው። አብዛኞቹ ደግሞ አማራጭ ካላቸው ያደጉ ሀገራት ሸማቾች ናቸው። ስለዚህ ብዥታዎች ናቸው። Activism ነገር አለበት። ልክ እኛ ሀገር የማህበራዊ ፍትህ ላይ የሚደረጉ activism ኦች እንዳሉት በዚህ ጉዳይ ላይ በሸማቾች ደህንነት፣ ጤንነት ላይ የሚደረግ ስላለ ሌላ ሀገር ያ ብዥታ ነው ወደ ዓለምም እየተሰራጨ ብዥታ እየፈጠረ ያለው እንጂ ምንም አይነት ተጨባጭ ሪፖርት የተደረገ የታተመ መረጃ የለም ብለን መውሰድ እንችላለን ማለት ነው። እርግጥ ነው GMO ን በበቂ ተረድተናል ወይ? አልተረዳንም። በርካታ ጥናቶች ያስፈልጋሉ። በበቂ መረዳት አለብን። ማህበረሰቡን ማስተማር አለብን። ባለሙያዎች፣ በተለይ በዚህ ዘርፍ ያሉ ምሁራን ማስተማር አለባቸው። ስለዚህ ይሄንን እናደርጋለን። በሁለተኛ ደረጃ በተለይ ባደጉት ሀገራት አንዳንድ ስግብግብ የግል ተቋማትና ድርጅቶች ይሄንን ለእኩይ ተግባር ወይም ለስግብግብ ትርፍ ማግበስበስ ስራ ሊያውሉት ነበረ። አሁን ቁጥጥር ተደርጎበታል። ምንም አይነት የሚያሰጋ ነገር የለም። እሱንም መገንዘብ ይጠበቅብናል ማለት ነው። ከ GMO ጋር የተያያዙ የምግብ መመረዝ እና አለርጂ የመሳሰሉት ነገሮች ይሄ ቅጽበታዊ ነው። በረጅም ጊዜ ደግሞ መዘዞች አሉ። ጤናን የሚያውኩ ነገሮች አሉ። እነዚህ ይከሰታሉ ወይ በትክክል ብለን ሳይንስን ስንመረምር ምንም የሚከሰት ነገር የለም። ምክንያቱ ምንድን ነው? በተራ ሰብልና በ GMO የተሻሻሉ ሰብሎች መካከል ምንም አይነት ኬሚካላዊ የይዘት ለውጥ የለም። በተራ ሰብል ውስጥ ያለው ስኳር GMO ውስጥ አለ። የተለየ ለውጥ ካላደረግንበት፣ በተለየ መጠን ካልጨመርን ወይም ካልቀነስን በስተቀር ማለት ነው። ቅባትነቱንም ስናይ ፕሮቲኑን፣ ማዕድናት፣ ቫይታሚኖች እና ሌሎችንም ይዘቶች ስንመለከት ልዩነት የለም። ይህንንም መረዳት አለብን። አንዳንድ ጊዜ ደግሞ የሚነሱ ብዥታዎች ምንድን ናቸው? GMO ሰብሎች ካንሰርን ያስከትላሉ ተብሎም ይነሳል በሸማቾች ዘንድ። በፍጹም ይሄም ከእውነት የራቀ ነው። ምክንያቱም ሰብሎች ሰብሎች ናቸው። በውስጣቸው የሚይዙት ኬሚካሎች ሴልን መቀየር የሚችል፣ መመረዝ የሚችል አቅም የለውም። በኬሚስትሪው reactivity የምንለው ነገር ሴልን GMO እንደምንቀይረው መቀየር የሚችል መንገድ የለውም፣ አቅም የለውም። ንጹህ ነው ማለት ነው። ስለዚህ ይሄም ከግንዛቤ ጉድለት የሚነሳ ነው ማለት ነው። የዘረመል ማሻሻያ ዘዴው መነሻው ምንድን ነው ብለን መረዳት መቻል አለብን። ለምንድን ነው ሁሌ በመጥፎ የሚነሳው? መነሻው የሰው ልጆችን ኑሮና ጤና ማሻሻል፣ መነሻው ምርትና ምርታማነትን አሳድገን በዓለም እየጨመረ የመጣውን ሕዝብ ቁጥር መመገብ መቻል እየቻልንም ነው፣ እየደገፈንም ነው። ምሳሌ ማንሳት ይቻላል። ለምሳሌ ፓፓያ ታውቃላችሁ አብዛኞቻችሁ፣ ምናልባትም ሻይ ቡና ሰዓት ላይ ተጠቅማችሁ ሊሆን ይችላል። በጣም ደስ የሚል በፍራፍሬነትም በጁስነትም የምንጠቀምበት ምርት ነው። ከምድረ ገጽ ላይ እንደ ዳይኖሰር ሊጠፋ ነበር 1990ዎቹ መጨረሻ 2000 መጀመሪያዎቹ አካባቢ። GMO ን ተጠቅመን ይሄንን ድንቅ ሰብል አድነናል፣ ታድገናል። በሁለተኛ ደረጃ በ1990ዎቹ መጨረሻና ከዛ በፊት መጀመሪያዎቹ 2000 ዓመተ ምህረት አካባቢም በፈረንጆቹ በዓለም ዙሪያ በቫይታሚን ኤ እጥረት የሚሰቃዩ ህፃናት ብዛት ከ400 እስከ 650 ሚሊየን ይደርሱ ነበረ። ወርቃማ ሩዝ የሚባል በቫይታሚን ኤ የበለጸገ ሰብል በ GMO ዘዴ በአዲሱ ቴክኖሎጂ አውጥተን ይሄንን ቁጥሩን ብቻ አይደለም፣ ለዳፍንት በሽታ የሚጋለጡትን ህፃናት ቁጥር ብቻ ሳይሆን በሞትም ከዚህ ዓለም የሚለዩትን ህፃናት፣ ጨቅላ ህፃናት ለመታደግ ችለናል። ይሄ ብቻ አይደለም። ዛሬ GMO ቴክኖሎጂው በሕክምና ዘርፍም በአካባቢ ጥበቃ ዘርፍም ከፍተኛ የሆነ አስተዋጽኦ፣ ከፍተኛ የሆነ አዎንታዊ አስተዋጽኦ እያደረገ ይገኛል። ከዚህ የተነሳ የኢትዮጵያ መንግስት ይሄንን ቴክኖሎጂ ለመፍቀድ መወሰኑ፣ የህግ ማዕቀፍ ማውጣቱ ትክክል ነው። ይሄንን ምሁራን መደገፍ አለባቸው። ህዝቡን ማስተማር አለባቸው። ህዝቡን መቀበል አለበት። የኛ አንገብጋቢ ችግር የምግብ መመረዝ አይደለም። GMO የምግብ መመረዝን የጤና እክልን እንኳ ቢያመጣ እኛ ዛሬ በየዓመቱ 60 ሚሊዮን ህዝብ በኢትዮጵያ የምግብ ዋስትና ችግር አለበት። ከመካከለኛ እስከ ክፉኛ የሚባል ወይም ከፍተኛ የሚባል የምግብ ዋስትና ችግር አለብን። ለምንድን ነው ቴክኖሎጂ የምንመርጠው እንደ ሌሎቹ ሀገሮች?
ሌሎቹ ሀገሮች የምግብ ዋስትናቸውን አረጋግጠው ነው ከዛ በኋላ ቴክኖሎጂ ይመርጣሉ፣ አቅሙ ስላላቸው አቅርቦትን በበቂ ስላለ። እኛ ግን በሁለት እርምጃ ወደ ኋላ ነን። በምግብ ዋስትናም በንጥረ ምግብ ዋስትናም ወደ ኋላ ሆነን ከሌሎች ዓለሞች ጋር ወደፊት ተንጠራርተን ይሄንን ማንሳት የለብንም። መንግስት አሁን ያስገባው ጥጥን ነው። ወደፊት የምግብ ሰብሎችንም በዚህ ቴክኖሎጂ አበልጽጎ በምግብ ዋስትና ራሳችንን ከቻልን በኋላ ሌሎች ዓለሞች እንደሚሉት አማራጮችን መፈለግ እንችላለን ማለት ነው። ስለዚህ አሁን ምንም በሌለንበት 60 ሚሊዮን ሰው በየዓመቱ በእርዳታ እየቀለብን ስለ GMO መጥፎነት ማውራት ትለብሶ የላት ትከናነበው አማራት እንዳይሆንብን መጠንቀቅ አለብን። በዚህ ደረጃ ህዝቡም ምሁራንም ተደራድረው ተረዳድተው ወደፊት ማስቀጠል አለብን። ሌሎች አንገብጋቢ ችግሮቻችን ምግብ መመገብ መቻል ነው። ይሄ የዓለምም ችግር ነው። ከ30 ዓመት በኋላ በ2050 የዓለም የህዝብ ቁጥር ወደ 9.5 ቢሊየን ይደርሳል ተብሎ ይገመታል። በዚህ ሰዓት የኢትዮጵያ ህዝብ ቁጥር 206 ሚሊየን ይደርሳል። ዛሬም 60 ሚሊዮኑ እየመገብን አይደለም፣ ከ115 ሚሊዮኑ። በዚያን ጊዜ ተጨማሪ 70% ተጨማሪ የምግብ አቅርቦት እንፈልጋለን። በምንድን ነው የምንቀልበው? አንዱ ያለን ቴክኖሎጂ GMO ነው። እያደገ ነው፣ እየተሻሻለ ነው። ችግሮች ያሉባቸው እየተቀረፉ፣ ለምሳሌ በፊት transgenic የነበሩት አሁን አዲስ በመጣ CRISPR በሚባል ቴክኖሎጂ ወደ ማንቆጣጠረው ወይም ቁጥጥር ወደማያስፈልገው መጥተናል። ስለዚህ እያሻሻልን ከዓለም እኩል ምግባችንን በበቂ እያመረትን የምግብ ዋስትናችንን ማረጋገጥ፣ በተጨማሪም የሀገር ኢኮኖሚንም ማገዝ፣ ከድህነት ወደ መውጣት ጉዞ ማድረግ አለብን እንጂ አውሮፓዎች በሚሰጡን ትንንሽ እርዳታዎች organic በዚህ መልክ በዛ መልክ GMO ን ትተን የሚባለው ነገር አዋጭ አይሆንም። እንደ ኢትዮጵያ ትልቁ ፈተና ምናልባትም የመንግስት አካላትም ምሁራንም ህዝቡም ትኩረት ያልሰጠው የህዝብ ቁጥር መብዛትና አብሮት እያደገ ያልሆነ የግብርናና የምግብ አቅርቦት ነውና እሱን ነገር target አድርገን እሱን ትኩረት አድርገን ምርትና ምርታማነትን ባሉን ቴክኖሎጂዎች በሙሉ ተጠቅመን አሳድገን መመገብና ማደር መቻል። ችግር ካለ ዛሬን በልተን አድረን ሰንብተን ነገ ከዓለም ጋር መፍትሄ እንፈልግ እላለሁ። ለጊዜው ያለኝ ሀሳብ ይሄ ነው። አመሰግናለሁ።
አመሰግናለሁ። ዘረመል ምንድን ነው የሚለውን ዶክተር ታደሰ already ያነሳው ሀሳብ ስለሆነ ስለ እሱ አልሄድም። ቴክኒኮቹ ላይ ማተኮር እፈልጋለሁ። አሁን GMO ሲባል ሁለት፣ አንዱን ቅድም ቴክኖሎጂውን ጠቅሶታል። CRISPR የሚሉት ቴክኖሎጂ እና አንደኛው ደግሞ transgenic የምንለው ቴክኖሎጂ ነው። አሁን ዳብሮ ያለው ቴክኒክ transgenic ነው። አብዛኛውም የ transgenic ምርቶች ናቸው በዓለም ላይ ተሰራጭተው ያሉት። የእሱም እድሜ ትልቅ አይደለም፣ አጭር ነው። 1996 ጀምሮ ነው commercialized የሆነው እና ብዙ research አልተሰራም። መደምደሚያ ላይ ሊያደርሱ የሚችሉ ስራዎች አልተሰሩም። Risk አለው። እኔ እያንዳንዱን ለመግለጽ ሞክራለሁ። ለምሳሌ CRISPR የተባለው ቴክኖሎጂ አዲስ ቴክኖሎጂ ነው። በ2012 እንደ አውሮፓውያን አቆጣጠር ነው ጥቅም ላይ የዋለው። ምንድን ነው ስራው? Gene editing technology ነው። ለምሳሌ በቀላል ምሳሌ ለመግለጽ እናንተ የሆነ ጽሁፍ ለመጻፍ ብትፈልጉ ሀሳባችሁን ወረቀት ላይ ታሰፍራላችሁ። ከዛ ደግማችሁ ስታዩት የሚሰረዘውን ትሰርዛላችሁ፣ የሚጨመረውን ታርሙና በዛ መልኩ finally የተሻለ ጽሁፍ ታወጣላችሁ። የዚህም ቴክኖሎጂ ሀሳብ ከዚህ ጋር ይመሳሰላል። Gene ን edit ማድረግ ነው። ይሄ ለእኔ ተስፋ ያለው ቴክኖሎጂ ነው እንጂ አሁን ካለው እንትን አኳያ ምንድን ነው ወደፊት ምን ሊያመጣ የሚችለው የሚታወቅ ነገር የለም። ምክንያቱም ብዙ ጥናቶች አልተደረጉም። ገና ብዙ ጥናት ይፈልጋል። ይሄ ቴክኖሎጂ ያዋጣል ለማለት ብዙ ጥናት የሚፈልግ ነው። በእኔ አስተሳሰብ genetic modification አያስፈልግም የሚል አቋም የለኝም። በእኛ ተጨባጭ በዚች ሀገር ተጨባጭ ሁኔታ ሊሆን ይችላል ወይ ነው የኔ argument። አይሆንም። ለምን? ለምሳሌ CRISPR ቴክኖሎጂ እንደ ምሳሌ እናንሳና አብዛኛው የሰብል ባህሪያት የሚወሰኑት በአንድ ጂን አይደለም። Sorry፣ አንድ technical term ኦች ስለሆኑ የግድ መጠቀም ስላለብኝ ነው። በብዙ ጂኖች interaction ነው። ስለዚህ እነኛ ጂኖች እንዴት ነው interact የሚያደርጉት?
የቱን ነው የቱ ጋር ነው edit የሚደረገውን ሰፊ ጥናት ብዙ፣ by the way ይሄ ከዲኤንኤ ጋር የተያያዘ ቴክኖሎጂ ቅርብ ከመሆኑ የተነሳ ብዙ ያልታወቁ ነገሮች አሉ። ስለዚህ ብዙ ነገር ሊኖረው ስለሚችል በዚህ ቴክኖሎጂ ተጠቅመን ውጤታማ እንሆናለን ብሎ አፍ ደፍሮ ለመናገር የሚያበቃ ሁኔታ ላይ አይደለንም ነው የምለው። በስፋት ጥቅም ላይ የዋለውን transgenic technique ብንመለከት ደግሞ ከአንድ ፍጡር ጠቃሚ የሆነን ባህሪ ወይም trait ን የሚወስነውን ጂን ወደ ተለየ ፍጡር፣ ለምሳሌ ከባክቴሪያ ወደ plant ሊሆን ይችላል። መዳቀል በማይችሉ እንትን ማለት እጽዋት መካከል even ከ animal ወደ plant ማሻገር ይቻላል። ስለዚህ ይሄ ቴክኖሎጂ እንዳልኩት ለመጀመሪያ ጊዜ commercialized የሆነው በ1996 ነው። በስፋት በበቆሎ፣ በጥጥ፣ አኩሪ አተርና የመሳሰሉት ሰብሎች ላይ ተተግብሯል። በ2019 በወጣው ሪፖርት መሰረት በዓለም ላይ ወደ 190.4 ሚሊዮን ሄክታር የሚሸፍን መሬት ይዞ ይገኛል። አሁን ይሄ 2019 ሪፖርት ነው። በአፍሪካ ደረጃ ኢትዮጵያን ጨምሮም ወደ 11 ሀገራት ተቀብለውታል። በተለይ ኢትዮጵያ ከጥጥ ጋር ጥጥ ምርት ላይና እንሰት ላይም የተወሰነ ስራ እየተሰራ እንዳለ አውቃለሁ። ቅድም እሱ ዶክተር ታደሰም እንደተናገረው የዓለም ሕዝብ በ2050 ከ9 ሚሊዮን በላይ ይሻገራል። የሚታረሰውን መሬት ለእያንዳንዱ ሰው ብናካፍል የ2018 ሪፖርት ነው፣ 0.18 አካባቢ ነው፣ which is below ከሚጠበቀው በታች ነው። 0.5 ሄክታር ነው የሚጠበቀው። ስለዚህ ይሄን ቴክኖሎጂ ለማሳደግ ይሄኛው ማለት ይሄንን ህዝብ ለመመገብ ይሄ ነው ወይ፣ ይሄ ብቻ አማራጭ ነው ወይ ነው። ከ25 ከ70% የምርታማነትን ማሳደግ ይጠበቃል። አሁን የሄድንበት ያለው ይሄን የሚያሳካ አይደለም። ስለዚህ መፍትሄው GMO ብቻ ነው ወይ ነው? መፍትሄው GMO አይደለም ነው የምለው። አማራጮች አሉ፣ ብዙ አማራጮች አሉ። አማራጮቹን ከማቅረቤ በፊት ግን specifically ከኢትዮጵያ case ጋር ብናያይዘው ምንድን ነው ተግዳሮቱ እንበል። የኢትዮጵያ ሕዝብ 80% በላይ የሚሆነው በግብርና ስራ የሚተዳደር፣ በትንንሽ ማሳዎች ላይ የሚሰራ ነው። ቴክኖሎጂውን ስናስበው ደግሞ በጥብቅ management የሚመራ ነው። ለምሳሌ ትራንስፖርት ሲደረግ በምን ትራንስፖርት ይደረግ፣ በምን ፓኬጅ ይደረግ የሚል ህግ ሁሉ አለ። የኛም አለ፣ እኛ ሀገርም ይሄ ህግ አለ። ከዚህ አኳያ እንዲህ ብጥቅጣቂ መሬቶች ላይ ቴክኖሎጂውን እናስኪደው ብንል practical ነው ወይ? አይደለም፣ አይደለም። ሌላው ደግሞ ኢኮኖሚያዊ ጥገኝነትም ያስከትላል። By the way የ GMO ሰብል የፓተንት ጉዳይ አለበት። በዓለም ላይ አምስት company ዎች ናቸው የሚያመርቱት ምርቱን። ከአምስቱ company ዎች ለመግዛት ነው የምንገደደው እና አስቡት፣ በምርጥ ዘር አሁን ችግር ውስጥ ነን፣ በምርጥ ዘር እንኳን። ስለዚህ እንዴት አድርገን ነው ያንን ሰብል ማግኘት የምንችለው? ገበሬውን dependent ልናደርገው ነው። Even የሚሰጠው ዘር ምን አይነት ነው? Seed terminator technology የሚባል አለ። ዘሩ እነሱ ሲያመርቱት ይበቅላል። ሁለተኛው ዙር ላይ ያለው ግን የሚበቅል አይደለም። ስለዚህ ሁሌ ከ company ዎች መግዛት ነው። ስለዚህ practically ለእኛ ሀገር ይሆናል ወይ? አይሆንም ነው። ከዚሁ ጋር ተያይዞ terminator seed technology ን አሁን ለምሳሌ እዚህ ሀገራችን ላይ እናምጣውና እንትን በመጀመሪያው ዙር የመጀመሪያውን ዙር እንትከል ብንል ስነ ምህዳራዊ ተጽዕኖም ሊፈጥር ይችላል። ምክንያቱም ያ terminator gene ከዛ ከ genetically modified ከሆነው crop ወደ በገበሬው እጅ ወዳለው variety የሚተላለፍበት እድሉ አለ። ገና infant ነው ለእኔ ጥናቱ፣ ገና ገና መሰረት የያዘ ያለ ነው እንጂ እንደተባለው ብዙ ነገር ተጠንቶ ይሄ አይሆንም ይሄ አይደለም የሚል ደረጃ ላይ ያለን አይመስለኝም። ሌላ resistance evolution የሚባል ነገር አለ። ለምሳሌ በምሳሌ ላስረዳ። ይሄን ሰብል ተባይን እንዲቋቋም አቅደን genetic modification ብንተገብር የተፈጥሮ ሂደት ነውና ተባዩ ያንን ተቋቁሞ ሊወጣ ያንን የሚቋቋም variety ይፈጠራል definitely በ evolution። ያኔ ምን ፈጠርን ማለት ነው? ጭራሽ አደገኛ ተባይ ፈጠርን ማለት ነው። ይሄ ስጋት ነው ተባለ እንጂ ስጋት አይደለም። ሪፖርት የተደረጉ ነገሮችም አሉ። በጥብቅ management መመራት ያስፈለገበትም ለዛ ነው። ወደ መጨረሻው ልሂድና ምን አማራጭ አለን ነው። ለመሆኑ እኛ ያለንን የእጽዋት ሀብት አሟጠን ተጠቅመናል? አልተጠቀምንም። አንድ ጽሁፍ አለ፣ ማለት Royal Botanic Garden ማለት ትልቅ ትልቅ ኢንስቲትዩት ነው። ከተለያዩ ዓለም አቀፍ ተቋማት ጋር የሚሰራ ነው። ከኛ ጋርም እየሰራ ያለ ነው። በ2020 ላይ ምን ይላል? State of the World Plant and Fungi 2020 የሚል አለ። ይህን download አድርጎ ማየት ይቻላል። በዓለም ላይ በአጠቃላይ ቢያንስ 7039 እጽዋት ለምግብነት ሊውሉ ይችላሉ። ከዚህ ውስጥ ጥቅም ላይ የዋለ ያለው ምን ያህል ነው? 417, which is less than 10%, 6 ወደ 7% ነው። አገራችንን ብንመጣ ደግሞ የእያንዳንዱን አገርም አውጥቶታል። ኢትዮጵያ ከፍተኛ ደረጃ ሊበላ የሚችል ያለባት አገር ናት። ከ851 እስከ 1385 plant species ለምግብነት ሊውሉ ይችላሉ። ስለዚህ risk ያለው ነገር ላይ ከምናተኩር ለምን እነሱ ላይ አናተኩርም ነው የኔ argument። ሌላው ቀላል ምሳሌ ልንገራችሁ፣ ውሰዱ። እዚህ ደቡብ ኢትዮጵያ ላይ በተለይ አሁን እኔ ሲዳማና ጌዲዮን በደንብ ስለማቅ ቀጥታ ገበሬ ማሳ ብትገቡ በጓሮ ላይ የምታዩት ነገር የሚገርም ነው። 10፣ 20፣ 30 አይነት crop ነው የምታዩት። Diversified የሆነ crop ነው የምታዩት። አንዱ ሳይኖር አንደኛው ይኖራል። የምግብ ዋስትናን እያረጋገጠ የሚሄድበት ነው። ይሄን ለምን አናስፋፋውም? በእጃችን ያለውን መጀመሪያ ለምን አናሰፋውም? ወደ ምስራቅ ወደ ሰሜን ብናደርግ ይሄ ትልቅ ነገር ነው። እንሰትን ምሳሌ ላንሳ። እንሰት ቀላል እንትን ነው። እንሰት ብታዩት በትንሽ ቦታ ላይ የሚበቅል ግን ብዙ አይነት ምርት ሊሰጥ የሚችል፣ ተረፈ ምርቱም ለከብትም ለሌላም ለብዙ ነገር የሚሆን ነው። ለምን የእንሰትን culture ወደ ሰሜን፣ ወደ ምዕራብ፣ ወደ ደቡብ አናስፋፋውም? ምክንያቱም risky የሆነ risk አለው የተባለ ነገር ላይ ሙጭጭ ከምንል እስቲ የእኛን የራሳችን ሀብት እንመርምር ነው። በመጨረሻ ማለት የምፈልገው የባዮቴክኖሎጂ ምርምር ኢትዮጵያን አያስፈልጋትም ማለት አይደለም። በዛ ዙሪያም ጠንክረን መስራት አለብን። ሰው ኃይል ማደራጀቱን፣ ትምህርት ማስፋፋትን፣ ምርምርና ጥናትን ማድረግ በጣም አስፈላጊ መሆኑን አሰምርበታለሁ። እኔም የዛው area ሰው ነኝ። ግን ያለንን ሀብት አልተጠቀምንም፣ እሱ ላይ focus አድርገናል ወይ ወደዚህኛው ከመምጣታችን የሚል ነው ሀሳቤ። አመሰግናለሁ።
እሺ፣ እንደገና አመሰግናለሁ። ዶክተር ወንዳወቅ ባቀረባቸው ሀሳቦች ላይ የማልስማማባቸውን ነጥቦች የራሴን እይታ አቀርባለሁ። አሁን ባለንበት ወቅት ለኢትዮጵያ አያስፈልግም የሚለው ሀሳብ በእኔ ደግሞ አረዳድ እንዲያውም ዘግይተናል። ኢትዮጵያ ላለፉት በርካታ አስርተ ዓመታት የውጭ ድጋፍ፣ የውጭ እርዳታ ጥገኛ ነበረች። ይሄም ቴክኖሎጂን በአግባቡ አምጥተን፣ ፈቅደን አስገብተን፣ አበልጽገን መጠቀምና ምርትና ምርታማነትን አሳድገን ህዝባችንን መቀለብ አለመቻላችን ነው። ዘግይተናል። አሁንም ተደርጓል። በትክክል ማድረግ ያለበትን ነው መንግስት ያደረገው። ኃላፊነት የሚሰማው ስራ ነው። ይሄን መደገፍ አለብን። ምርትና ምርታማነት ማደግ አለበት። ስለዚህ በዚህ አስቀምጣለሁ። በሁለተኛ ደረጃ GMO ብቻ አማራጭ ነው ወይ? GMO ብቻ አማራጭ አይደለም፣ ግን አንዱ ድንቅ ቴክኖሎጂ ነው። በግብርና ዘርፍ ከፍተኛ የሆነ ምርታን ማምጣት የቻለ አንድ ቴክኖሎጂ GMO ነው። ለምን ብለን ከጠየቅን እንዲያውም በእንግሊዝኛ አጠራሩ precision genetics ይባላል። ቀጥተኛ ነው። የምንፈልገውን ነገር ጂኑ ላይ ማድረግ ለውጥ ማምጣት እንችላለን። ጊዜ አይወስድም። ከዚህ ቀደም ሳይንቲስቶች፣ በዘርፉ ያሉ ሳይንቲስቶች ምንድን ነው የሚያደርጉት የነበረው? በኬሚካል ወይም በጨረር ተክሎቹን treat ያደርጉና ወይም ያክሙና ከዛ ውስጥ የተሻለ አፈጻጸም፣ የተሻለ performance ያላቸውን መርጦ ማሳደግ ነበር። ዘመናትን ይፈጅ ነበር። የአሁኑ ግን ቀጥታ የምንፈልገውን ባህሪ ማሻሻል ስለሆነ ከዚህ የተሻለ ቴክኖሎጂ የለም። ይህንን መጠቀም አለብን ነው የሚለው። እርግጥ ነው ያለን የምግብ ፍላጎት ክፍተት ሰፊ ነው። 70% ማለት ቀላል አይደለም። አሁን ከምናመርተው በላይ ነው የሚፈለገው ማለት ነው። አሁን ከሚመረተው በላይ ነው የሚፈለገው። GMO ብቻ አይበቃም። አዳዲስ ቴክኖሎጂዎችን ማሳደግ መቻል አለብን። ያሉትን በደንብ አሻሽለን አበልጽገን ልንጠቀምበት ልንሄድበት ይገባል ነው። ተጨማሪ ያስፈልገናል። ኢኮኖሚያዊ ጥገኝነትን ያስከትላል። እርግጥ ነው ምርቱን ከሆነ የምናስገባው ከውጪ፣ ምርጥ ዘርን ከሆነ የምናመጣው፣ ጂኖቹን ከሆነ የምናመጣው እርግጥ ነው ውድ ነው። እንዲያውም transgenic ከዓለም ገበያ እየወጣ እየተገፋ እየወጣ ነው በሶስት ነጥቦች።
አንደኛው እጅግ በጣም ውድ መሆኑን፣ ውድ ነው። የመንግስት የምርምር ተቋማት እና ዩኒቨርሲቲዎች ይሄን ምርምር እያካሄዱ አይደለም፣ በአብዛኛው ሀገራት ውድ ስለሆነ። በሁለተኛ ደረጃ በጣም ረዥም ጊዜ ይወስዳል። በሶስተኛ ደረጃ አሁን ባልኳችሁ ብዥታ ምክንያት ፍላጎትም እየቀነሰ ነው። ስለዚህ ኢኮኖሚያዊ ጥገኝነት በማያመጣበት መንገድ ፖሊሲ ቀርጸን እኛው በእኛው ማበልጸግ። ለምሳሌ እንሰት አንስተዋል ዶክተር ወንዳወቅ። እንሰት ከውጭ ማግኘት አንችልም። ዘር፣ ምርጥ ዘር ወይም የተሻሻለ GMO እኛው ነን ማሳደግ ያለብን። ጤፍ ከውጭ ልናገኝ አንችልም። ጤፋችንን እኛ ነን የምናዘጋጀው ነው። ቴክኖሎጂውን እንጂ ምርቱን ማስገባት የለብንም። ምርቱን ካስገባንማ ጥገኛ ነን። ቴክኖሎጂውን አምጥተን ከተጠቀምንበት፣ እዚህ ያለው ምሁር የየድርሻውን ከተወጣ፣ ህዝቡም ከተቀበለ፣ መንግስትም ከደገፈ፣ እርግጥ ነው በአጭር ጊዜ ኢትዮጵያ ላይ የኢኮኖሚም የምግብ ዋስትናም ለውጥ እናመጣለን፣ እምርታ እናመጣለን ብዬ አስባለሁ። Terminator seed ን በተመለከተ የተነሳው ነጥብ ይመስለኛል፣ እርግጠኛ አይደለሁም፣ ግን terminator seed patent አልተሰጠም። በብዛት በአብዛኞቹ ሀገሮች ታግዷል በህግ። አካባቢ ላይ በሚያመጣው ነገር ዘመዶቹ ጋር ይዳቀላል፣ ተክል ሁሉ ከምድረ ገጽ ሊጠፋ ነው ማለት ነው። ሁለተኛ ደግሞ አንድ ቡድን፣ አንድ ኩባንያ እውቀቱ ስላለው እኩል ለሰው ልጆች የተሰጠውን ሀብት ጠቅልሎ መውሰድና ለሰው መሸጥ አይችልም፣ ፍትሃዊ አይደለም። ከዚህ የተነሳም ነው አንድም ስጋት ሰዎች ውስጥ የተረጨው። መንግስታት ግን በየደረጃው ዘመናትን እስከ 15 ዓመታት በሚፈጅ ጊዜ ይቆጣጠሩታል። ይሄ ነገር ገበያ ላይ ያለ አይመስለኝም። ተቆጣጥረን ጥብቅ የሆነ የቁጥጥር ስርዓት ፈጥረን በበቂ መጠቀም እንችላለን። እንደ ሀገር፣ እንደ ማህበረሰብ ምን አማራጭ አለን? እንግዲህ አብዛኞቹ መሻሻልን ይሻሉ። ግን አሁን የምናወራው GMO ም CRISPR ም precision ነው። Precision ብያቸዋለሁ። ቀጥተኛ ማሻሻያ ነው። ቀጥተኛ ምኑን ነው የምናሻሽለው? ጂኑን ነው። ገና ለውጥ እንዲከሰትበት በጨረር ወይም በኬሚካል treat አድርገን ከዛ ውስጥ የተሻለ ባህሪ ያላቸውን መርጠን ራሱ ጋር አዳቅለን 10 15 ዓመት ጠብቀን ዝርያ የምናወጣበት መንገድ አይደለም። ይሄ በ1960ዎቹ 70ዎቹ ሲሰራበት የነበረ ነው። ዛሬ ግን በአጭር ዓመታት፣ በጣም በአጭር ዓመታት ለውጥ የምናመጣበት ይሄ ቴክኖሎጂ ያለ ወደ ምርምር ስርዓታችን ማምጣት ሀገራችንን ተጠቃሚ ማድረግ ነው የሚጠበቅብን የሚለውን ለማንሳት እፈልጋለሁ። አመሰግናለሁ።
በአጭሩ ለማንሳት እሞክራለሁ። GMO ላይ ያሉ ጉዳዮች ብዥታዎች ናቸው። ብዙም አያስኬድም። ሪፖርት አለ። እኔ አሁን አንድ የአሜሪካን መንግስት የሚያማክር company፣ አማካሪ company ተቋቁሞ የተደረገ ጥናት አለ። በጥብቅ በተለይ የ transgenic እንትን በጥብቅ መመሪያና እንትን ካልተሄደ effect አለው። ለምሳሌ super weed ተፈጥሯል። ጂኑ ዘሎ ሄዶ super weed ተፈጥሯል። Weed ከአረምም በላይ አደገኛ አረም ማለት ነው። Insect resistance develop አድርጓል። ሪፖርቶች አሉ፣ ብዥታ አይደለም። ሪፖርቶች፣ ተጨባጭ ሪፖርቶች አሉ። ስለዚህ ይሄን ማወቅ ያስፈልጋል። ቁጥጥር ተደርጎበታል። እኔ አልገባኝም። ቁጥጥር ተደርጎበታል። Company ዎች እኮ ናቸው። አሁን ይሄ patent right ነው፣ የ patent right ጉዳይ ነው። አንድ ሞንሳንቶ እንደውም አምስት ነበሩ፣ አሁን ወደ ሶስት merge ያደረጉ company ዎች አሉ። ማንኛውንም seed እነሱ ናቸው የሚያመርቱት። Seed ኡን እኛ ነው መግዛት የምንችለው። ለምሳሌ እኛ በቆሎ ላይ፣ ስንዴ ላይ፣ አሁን ቅድም ያልኳቸው እነ cotton አሁን import ነው ያደረግነው፣ ከ company ነው የምንገዛው። ስለዚህ እኔም በምን እይታ ነው ማየው ይሄ ከእጅ ወደ አፍ የሆነ ገበሬ፣ አብዛኛው የኢትዮጵያ ሕዝብ ገበሬ ነው። ያ ማህበረሰብ ሊቋቋመው የሚችለው ነው ወይ? ይሄ ትንንሽ company ዎች ሊወጡት ይችላሉ። ሰፊ እርሻ አለ፣ ምናልባት ሊወጣው ይችላል። By the way ሌላ ሀገር እኮ ብትሄዱ እና አሜሪካን ገበሬው ምናልባት ከህዝቡ 1% 2% ለእነሱ ሊሰራ ይችላል። ግን እኛ ሀገር 80% ኡ ገበሬ ሆኖ በምን መልኩ ነው እንደዚህ ሊገዛ የሚችለው? ሊገዛ ብቻ አይደለም፣ እንዴት ነው ቁጥጥሩስ የሚካሄደው? ዝም ብሎ አይደለም የሚሰራው፣ በጥብቅ ቁጥጥር ነው። GMO ነው። አዎ፣ ከቻላችሁ directive ኦቹን ብታነቡ ደስ ይለኛል። አንድ አዋጅና ስድስት directives አሉ የኛ፣ እዛ ላይ በግልጽ ተቀምጠዋል። ለምሳሌ ትራንስፖርት ለማድረግ ራሱ ፓኬጁ እንዴት ነው pack የተደረገው፣ የጫነው መኪና ምን አይነት ነው፣ እንዲህ አይነት በጣም detail የሆኑ ነገሮች የሚያስፈልጉት ነው።
ስለዚህ አሁን እኔ አሁንም ደግሜ የምከራከርበት ነጥብ አሁን ይገባናል ወይ ነው። አሁን እኮ ያልተጠቀምነው resource አለ። እሱን ተጠቅመን እንጠቀመው እስቲ። እሱን ተጠቅመን ካቃተን አሁን እንደተባለው ለምሳሌ CRISPR ቴክኖሎጂ relatively theoretically መልካም ይመስላል። ጂን ነው edit የምናደርገው። ከዛ ምንም እንትን የምንለው ነገር ስለሌለ የእሱ ቴክኖሎጂ ምናልባት apply ልናደርገው እንችላለን ወደፊት። አሁንም አስረግጬ መናገር የምፈልገው ይሄ ቴክኖሎጂ ምናልባት ከመጀመሪያው ጀምሮ ብናስብ የ25 የ30 ዓመት ቴክኖሎጂ ነው እንበለው። በዚህ ጊዜ ውስጥ ምን ያህል ሰፊ ጥናት ተደርጎ ነው ጉዳቱን ማየት እንችላለን? አይቻልም። በእኔ ሰፊ ጊዜ ይፈልጋል። ቴክኖሎጂ እንደ ቴክኖሎጂ እኮ በጣም የሚያጓጓ ነው። ምሳሌ ልንገራችሁ። ሙዝን መድኃኒት እንዲያመርት ሙዝ በልተን vaccinated እንሆን አሁን መርፌ ቢሊቀር፣ ምክንያቱም ጂኑን አስገብቶ ሙዝን vaccine እንዲያመርት ማድረግ ይቻላል። ወተት ስንጠጣ መድኃኒት እንዲሆን ያን ድረስ ይሄዳል ቴክኖሎጂ ያጓጓል። ግን risk አለው። Risk ኡ ደግሞ ዝም ብሎ ከምንም አይደለም፣ ከ scientific community ውም የመጣ ነው። ከሌላም ብዥታ አይደለም። የለውም የሚልም scientific community አለ፣ አለው የሚልም አለ። የታዩም በተግባር እንትኖች ስላሉ ለምን እኛ resource ኣችንን አንጠቀምም? መጀመሪያ ነው። ከ Terminator seed ቴክኖሎጂ ጋር ተያይዞ አልገባኝም። ፍትሐዊ አይደለም። እነሱ እኮ አመረቱት። ስለዚህ patent right አላቸው፣ ይሸጡልናል። አይሰጡንም፣ ሊሰጡን አይችሉም። ቴክኖሎጂ ማሳደግ እኔም ብየዋለሁ። አሁን ምርምርና እንትኑ ላይ መስራት አለብን የሚለው ቴክኖሎጂው እንጠቀምበት ነው። ቴክኖሎጂው ከዛም ባለፈ ለብዙ ነገር ስለሚረዳን ነው። አመሰግናለሁ።
ይህ ፕሮግራም የሚተላለፈው በሐዋሳ ተመራጭ በሆነው ባለ አራት ኮከብ ሴንትራል ሐዋሳ ሆቴል ነው። አሁን ቀጥታ የምሄደው አንዳንድ ጥያቄ ለተከራካሪዎች አቀርባለሁ። እኔ በመጀመሪያ ለዶክተር ታደሰ ይሆናል የማቀርበው። እንግዲህ ያው insertion of genes ወይም አሁንም technically በእንግሊዘኛ መናገር አማርኛ ፍች የሌላቸውን ነገሮች እንናገራለን እና ጂኑን ወይም ዘረመሉን ከአንዱ organism ወይም ነፍስ ካለው ነገር ወደ ሌላ ስንወስድ vector እንጠቀማለን። ይህም vector ስንጠቀም ብዙ ጊዜ viral vectors፣ viral promoters እና እንዲሁም ባክቴሪያ ነው የምንጠቀመው። እና ሰዎች ምንድን ነው የሚሉት? እነዚህ vector ኦች እና ቫይረሶች ወደ ሰው ሲመገባቸው ወይም GMO ውስጥ ሆነው እንደገና ሰው ሲመገባቸው activated ሆኖ ጂኑ ወይም ይሄ እነዚህ ቫይረሶች በሰው ላይ በሽታ ሊያመጡ ይችላሉ ይላሉ። እና አንዳንድ ተመራማሪዎች እንደ ምሳሌም cauliflower mosaic virus promoter ነው እና ይሄ ቫይረስ ሊተላለፍ ይችላል እና ሰዎችንም ሊያጠቃ ይችላል የሚል ብዥታ ያላቸው ሰዎች አሉ። Actually ይሄ speculation ብቻ ሳይሆን ወይም መጠራጠር ብቻ ሳይሆን prediction ነው፣ ከ scientific background ተነስቶ እና just እንትን ብሎም አይደለም። እና ይሄን በዚህ ተያይዞ ደግሞ እኛ አሁን ለምሳሌ ገበሬው even አሁን traditional የሆኑ የ seed ኦችን አሁን hybrid seed ለምሳሌ ቀላል በሆነው ወይም የተዳቀለ seed ለገበሬው ለማድረስ ስንት percent ነው ይሄድ ነው? ስለዚህ ይሄ ቴክኖሎጂ ቅድም ዶክተር ታደሰ እንዳለው እዚሁ የምንሰራ ከሆነማ ብዙ ዓመት ይፈጃል ገና ራሱ። We have to import either the technology ወይም ጂኑን መግባት አለበት ከውጭ። እንሰቱ የኛ ቢሆንም ጂኑ ከውጭ ነው የሚመጣው እና highly patented እና ገበሬው እጁ ላይ ያለውን መጠቀም አይችልም። ያስ እንዴት ታየዋለህ ብዬ ነው ለዶክተር ታደሰ መጠይቀው። እነዚህን ነገሮች አያይዘህ እንዴት መልስልኝ ነው። ዶክተር ወንዳወክ ደግሞ ጊዜው አይደለም እያልክ ነው ብዙውን ጊዜ አቋምህ እያንጸባረክ ያለከውና እነዚህ አብዛኞቹ ነገሮች በተፈጥሮም የሚያካሄዱ ናቸው። ያው rate ኡ slow ነው እንጂ በተፈጥሮም ጂን ከአንዱ ወደ አንዱ transfer ያደርጋል እና እስከ መቼ ነው የምንጠብቀው? እና እነዚህ አሁን ሌሎቹ option ኦች የባዮቴክኖሎጂ ያክል ወይም የዚህን የ gene transfer ያክል ለእኛ ለተቸገርንበት የ food security particularly ያገለግልናል ወይ የሚለውን ታምንበታለህ ወይ ለማለት ነው። ሁለታችሁም ዶክተር ታደሰ መጀመሪያ reflect ታደርጋለህ፣ ከዛ ደግሞ ዶክተር ወንዳወክ።
ጂን ለማሸጋገር የሚፈለገውን ለምሳሌ መሪ ወይም guide RNA ነው መሰለኝ የሚባለው፣ በ vector ወይም በተሸካሚ ሌላ አካል ነው ወደ ምንፈልገው ሰብል ወይም እንስሳ የምናመጣው። እነዚህ በአብዛኛውን ጊዜ ቫይረስ ወይም ባክቴሪያ ናቸው። ሰው ላይ ችግር ሊያመጡ ይችላሉ የሚለው አንዱ ነጥብ ነው። ጥሩ ጥያቄ ነው። ከአወያይ የተነሳ የእኔ ሀሳብና reflection እዚህ ላይ ምንድን ነው? እንግዲህ ይሄ ሳይንስ ነው፣ ይሻሻላል። በጣም አሁን እያወራን ባለንበት ወቅት ብዙ ሚሊየን ምርምሮች በዓለም ዙሪያ እየተደረጉ ነው ያሉት። አማራጭ መፈለግ አለብን ነው። አማራጭ መፈለግ አለብን። ይፈለጋልም፣ ይመጣል። ከ transgenic ወደ CRISPR መጥተናል። እጅግ በጣም የተሻሻለ፣ የትም ዓለም ቁጥጥር የማይፈልግ ማለት ነው እና የተሻለ ሆኗል። ወደፊትም vector ኦቹንም ማሻሻል ይጠበቅብናል። ምርምሩ መቀጠል አለበትና ይሄ የኢትዮጵያ መንግስት ይሄንን ቴክኖሎጂ ከመቀበል ካለመቀበል ጋር ምንም ግንኙነት የለውም። እኛም አብረን እናሳድጋለን፣ ዓለምም ላይ ያድጋል። ይሄ ቴክኖሎጂ መቀጠል አለበት ነው። እንደገና ደግሞ የራሳችንን ጂን እናመርት ከተባለ ብዙ ዓመት ይፈጃል። እውነት ነው፣ ብዙ ዓመት ይፈጃል እና በቃ ከሌሎች እንግዛ ብለን ግን መቀመጥ የለብንም። የራሳችን የዘር ስርዓት ማቋቋም አለብን፣ መጀመር አለብን። ለቅርብ ጊዜ ላይደርስልን ይችላል። ለረጅም ጊዜ ግን ልናስብበት ይገባል። መሰረተ ልማት መሟላት አለበት። ስለዚህ ይሄ ሊያስቆመን አይችልም። የኢትዮጵያ መንግስት ይሄንን መፍቀዱ ትክክል ነው። ማሳደግ አለብን። እኛም ኃላፊነታችንን መወጣት አለብን። ህብረተሰቡም ከሳይንሳዊ መሰረት ካላቸው መረጃዎች እየወሰደ ነገሩን በበቂ ተረድቶ እንዲደግፍና ተጠቃሚም እንዲሆን አገርም እንድትቀየር ጥረት እናድርግ እላለሁ። አመሰግናለሁ።
ጊዜው አይደለም ነው ያልኩት። እስከ መቼ ነው የምንጠብቀው ለሚለው አጭሩ መልስ safe የሆነ ቴክኖሎጂ እስኪመጣ ድረስ። ከዛ ውጪ ግን ምንድን ነው ያለው? እንዳልኩት resource ኣችንን በሙሉ ቅድም ያነሳኋቸውን ከተጠቀምን ከነጭራሹም ላያስፈልገን ይችላል። Resource ኡ እስካለ ድረስ፣ ህዝባችንን መመገብ እስከቻልን ድረስ እንቀጥላለን። ከዛ ውጪ ግን እንደተባለው ቅድም አሁን የ CRISPR ቴክኖሎጂ ተስፋ ያለው ነው፣ young ነው፣ በጣም ተስፋ ያለው ልጅ ማለት ነው። እሱን ቴክኖሎጂ okay፣ የራሱም impact ይኖረዋል። ለምሳሌ አንድ gene edit እናደርጋለን ብለን ምን የሚባል አለ፣ በ genetics pleiotropic effect የሚባል አለ። Okay፣ አንድ ጂን ሁለት character፣ ሶስት character control ሊያደርግ ይችላል። ስለዚህ አንዱን edit እናደርጋለን ብለን ለጥሩ ነገር ሌላ መጥፎ ነገርም ልናመጣ እንችላለን። ስለዚህ ዋናው ምንድን ነው? ጥናትና ምርምሩ ተጠናክሮ መቀጠል አለበት። Safe የሆነ ቴክኖሎጂ ሲኖር ብንጠቀምበት ከአደጋ እንድናለን ነው። መከላከል ይሻላል ቀድሞ። አሁንም ደጋግሜ የምናገረው ግን resource ኣችንን አልተጠቀምንም ነው። Resource ኣችንን ተጠቅመን ካቃተን ሌላ option ማሰብ እንችላለን ነው። አመሰግናለሁ።
አራት አራት ጥያቄ መጠየቅ ትችላላችሁ ከ audience።
እሺ፣ አመሰግናለሁ። ማንንገረው ሸንቁጥ እባላለሁ። የሐዋሳ ዩኒቨርሲቲ መምህር ነኝ። Genetically modified organisms ልውጠ ሕያዋን ይባላሉ። ጂን በራሂ ይባላል። ይህንን ማለት እፈልጋለሁ መጀመሪያ። ከዛ በመቀጠል ግን አንድ ቴክኖሎጂ ሁልጊዜም ወደ ማህበረሰብ ሲመጣ ተቃውሞ ይገጥመዋል። ይሄ አሁን ያለው ቴክኖሎጂ የባዮቴክኖሎጂ አብዮት የሚባል ያመጣ የዘረመል ምህንድስና አለው፣ ተካቶበታል። ከዘረመል ምህንድስና በተጨማሪ ግን ባዮቴክኖሎጂ ብዙ ቴክኒኮች አሉት። ቅድም ለመጠቀስም ተሞክሯል። እና ለዶክተር ታደሰ መጠየቅ የምፈልገው ያንን በአግባቡ ተጠቅመናል ወይ? እንደገና ዘረመል ያለውን የዘረመል ምህንድስና ያለውን ጥቅምና ጉዳት cost benefit analysis አጥንተን በራሳችን በሀገር ደረጃ ማለት ነው አውቀነዋል ወይ? ጥቅሙ ከበለጠ ወደ ጥቅሙ አመዝነን እንተገብረዋለን። ሌላው ይሄ ዘረመል ምህንድስና ችግር ስላለበት የቁጥጥር ስርዓት ያስፈልገዋልና የቁጥጥር ስርዓትስ ዘርግተናል ወይ የሚለውን ለመጠየቅ ፈልጋለሁ። አመሰግናለሁ።
አመሰግናለሁ። ዘላለም እባላለሁ። ከሐዋሳ ዩኒቨርሲቲ ስነ ህይወት ትምህርት ክፍል አስተማሪ ነኝ። እምቦጭን ብትወስድ ለእነዚህ የተጠቀምኮ አልፎ በ pollination በመሳሰሉት አልፎ እምቦጭ ውስጥ ቢገባ ምን ችግር ይፈጠራል? ኮሮና እንዴት መጣ? እነዚህ ወደ ኋላ ስታይ እንዲህ አቃለ ነው ችግር እንዳለብን እናውቃለን። የምግብ ችግር አለ። የኢንዱስትሪ ፓርክ የተስፋፋ ነው። ግብአት እንፈልጋለን። ግን ቴክኖሎጂ በዛ ደረጃ እውቀት አለን እንዴ? ህዝባችን በዚህ ደረጃ ያውቀዋል እንዴ? አሁን አማለን እንዳቀረብነው ነው እንዴ የሚለውን ነገር ጥንቃቄ ማድረግ አለብን። ታሪካዊ ሂደቱ ማየት አለብን። Latest ቴክኖሎጂን በማቅረብና ሰዎችን በማማለል ስራ ላይ ልናውሉ አንችልም። ላቦራቶሪ መገንባት አለብን። ተማሪዎች ማስተማር አለብን። ስልጠና መሰጠት አለብን። የአውሮፓ ሀገራት ስኮትላንድ፣ ጣሊያን ብትሄድ አይደግፉትም፣ EU ም አይደግፍም። አሜሪካ የሰው ልጅ ብቻ አይደለም ደግሞ ማየት አለብን። Environmental health፣ የአካባቢ ጤና፣ የእንስሳት ጤና፣ የተክሎች ጤና፣ ይሄ ሁሉ የኢኮኖሚ ዶክተር ወንዳው ቅድም ያነሳው የኢኮኖሚ ጥገኝነት holistic የሆነ ነው። በምክንያትና በመረጃ የተደገፈ ካልሆነ ሰዎችን በማባለል ወደ ስህተት እንዳንከታቸው።
እሺ፣ አመሰግናለሁ። ውዳሴ ፈረደ እባላለሁ። እኔ ዶክተር ታደሰን የምጠይቀው የእውነት አሁን እኛ ምርታማነታችንን ማበልጸግ ያልቻልነው እውነት ይህን ቴክኖሎጂ ስላልተጠቀምን ነው ወይስ የተፈጥሮ ስርዓትና የተፈጥሮን ሂደት ተከትለን በትክክል የሰው ኃይላችንን ስላልተጠቀምን ነው? ይህንን ነው መጠየቅ የፈለኩት።
የእኔ ጥያቄ CRISPR ቴክኖሎጂ አለን ወይ? ካለንስ ባለሙያዎች አሉን ወይ? አንድ critical ጥያቄ አንስተሃልና ዘረመል መስራት ከባድ ነው የሚል ነገር አለ። እንዴት ከባድ ሆነ? ሌሎቹ እንዴት ሰሩት? እኛ መስራት እንችላለን ወይ? ባለሙያዎች አሉን ብዬ አስባለሁ። እኛ በራሳችን ምንሰራበት ይሄንን already እየመጣ ያለው እየበላ ነው ያለው ነው አስቁመን ራሳችን monitor እያደረግን እየተቆጣጠርን የምናመርትበት መንገድ መፍጠር በኢትዮጵያ ይቻላል ወይ?
መጀመሪያ ላይ ኦንላይን በነበርን ጊዜ ሁለት ጥያቄዎች ተጠይቀው ነበር። ምናልባት ጥያቄዎቹ ለሁለቱም ተከራካሪዎች ይሆናል ብዬ አስባለሁ። አንደኛው ምንድን ነው የሚለው፣ አሁን ያለብንን ተጨባጭ ችግር ዘመናዊ አሰራርን ተከትለን ተፈጥሯዊ የሆኑ ለምግብነት የሚውሉ የአዝርዕትና እንስሳትን ምርት ማሳደግ ነው ወይስ በሰው ሰራሽ መንገድ የዘረመል ይዘታቸው የተለወጡና ምናልባትም ሀገራችን ተፈጥሯዊ ምህዳር ጋር መላመዳቸውን የጎንዮሽ ችግራቸውን በበቂ ሁኔታ መረጃ ባልተደራጀበት እነዚህን ዝርያ መጠቀም ነው የሚሻለው የሚል አንዱ ነው። ሁለተኛው ደግሞ አሁን ባለንበት ሀገራዊ አቅም ይህን የዘረመል ቴክኖሎጂ የመፈጸምና በተገቢው ዲሲፕሊን የመመራት አቅማችን ምን ያህል ነው?
ለመሆኑ በየዓመቱ ማዳበሪያን in millions of currency መግዛት ይመቻል ወይንስ ማዳበሪያ መስሪያን በብድርም ቢሆን በአገር በቀል አእምሮ መትከል ይሻላል?
በእነዚህ ብዙ እጽዋት ወይም ብዙ የተክል አይነት ስናሳድግ አንድ ትንሽ ማሳ ላይ የምግብ ሽሚያ አይኖርም ወይ? የንጥረ ነገሮች ሽሚያ ወይም አንዱ ለአንዱ በሽታ አይሆነውም ወይ፣ አያመጣም ወይ የሚል ጥያቄ አለኝ። ሌላው ደግሞ ምንም እንኳ ገበሬው የማሳ ክፍፍሉ በስንዝር ቢሆንም በኩታ ገጠም በሰፊው አድርጎ እንደ ወጪው አንድ ላይ ሰርቶ ዘረመልን ተጠቅሞ ውጤታማ መሆን አይችልም ወይ?
አለምነህ ቃበታ፣ አሁንም እንግዲህ ከሐዋሳ ዩኒቨርሲቲ የሶስተኛ ዲግሪ ተማሪ ነኝ። እንደ መፍትሄ የተቀመጠው ደግሞ ያልተጠቀምናቸው ወይንም ለምግብነት ያላዋልናቸው ሰብሎች አሉ ወይንም ምግብ ሊሆኑ የሚችሉ እጽዋቶች አሉን ነው የመጣው ሀሳብ። ስለዚህ ከዚህ አንጻር በ GMO ሰዎች ወይንም ዜጎቻችን እስካሁን ሲጠቀሙት የነበሩ ውስን ሰብሎችን መርጠን ምርታማነታቸውን ጨምረን የምግብ ዋስትናችንን ማረጋገጥ ነው ወይስ ደግሞ ያልለመዱትን የማያውቁትን ምግብ ምግብ አድርጋችሁ ተቀበሉ ብለን መስራት ነው አዋጭ የምግብ ዋስትናን ማረጋገጫ መፍትሄ ሊሆነን የሚችለው?
ይሄ ህዝብ በእርዳታ እየኖረ ነው። ይሄ የእርዳታ ምግብ ደግሞ ከውጭ ሀገር ካደጉ ሀገራት ነው የሚገባ። እነኛ ምግቦች የሚገቡ ምግቦች እንዴት ነው ከዚህ ከ GMO ንጹህ መሆናቸውን እንዴት ነው የሚታወቀው የሚለው ነው የኔ ሀሳብ።
በጣም ጥሩ ጥሩ ጥያቄዎች ተነስተዋል። ጥያቄዎቹ ላይ መልስ ከመስጠቴ በፊት የቃላት አጠቃቀሞች ላይ ያሉትን ግድፈቶች ማረም እፈልጋለሁ፣ ይቅርታም ጠይቃለሁ። ምናልባትም ይሄ በሌላ መንገድ እንዳንረዳ አሁን እየተከራከርንበት ባለንበት አቅጣጫ ብቻ ህዝቡም ተመልካቹም እንዲረዳ እፈልጋለሁ። እንደገና ደግሞ የፕሮግራሙም አይደለም የራሴ ነው ተጠያቂነትም ከመጣ የሚለውን መውሰድ እፈልጋለሁ። ጥያቄዎቹ ጋር ስመጣ ያለውን ቴክኖሎጂና ቴክኒኩን በበቂ በአግባቡ ተረድተናል ወይ? ያሉትን ሀብቶችንስ በደንብ ተጠቅመናል ወይ? ይሄ አዲስ ቴክኖሎጂ መቀበሉ የኢትዮጵያ መንግስት ያደረገውስ ነገር ጥናትን መሰረት አድርጎ ነው ወይ? ቁጥጥር ስርዓቱንስ ዘርግተናል ወይ? የሚሉ ጥያቄዎች አሉ። እነዚህ አብዛኞቹ ጥያቄዎች አይ ገና ነን ወደሚል ይወስደኛል እኔ ካለኝ መረጃና ካለኝ አረዳድ። ነገር ግን መጀመራችን መንግስት ፈቃደኝነት ማሳየቱ ጥሩ ነገር ነው። ወደ መልካም እየሄድን ነው፣ ወደ ትክክለኛ መስመር ነንና ሁላችንም ተረባርበን ድጋፍ አድርገን ተቀብለን ልንሄድበት ይገባል የሚለውን ጠቅለል ያለ ነገር አስቀምጣለሁ። ሌላኛው ጥያቄ ከግንዛቤ ጋር የሚያያዝ ነው። አማላይ አድርጌ እንዳቀረብኩ ይገባኛል። ነገር ግን በተለይ በተለይ ከችግሩ አንጻር ያን ያህል ከስጋት ውጪ ተጨባጭ የቀረበ ብዙ ነገር የለም፣ ብዙ ነገር የለም። በሁለቱም ጎራ አሉ። ቅድም ዶክተር ወንዳወቅ እንዳሉት ደግፎ የሚከራከሩ ምሁራን አሉ። በዘርፉ አንቱ የተባሉ ተመራማሪዎች አሉ። እንደገና ደግሞ ምንም ተጨባጭ ይሄን ያህል ሕግ እስከ ማውጣት እስከ ማገድ ደረጃ የሚያደርሰን አንዳችም ተጨባጭ ነገር የለም ብሎ የሚከራከሩ አሉ። ለምሳሌ የአውሮፓን ህብረት እንደ ተቋም የአውሮፓን ህብረት አቋምና ህግጋቶቹን ስንወስድ legal certainty ወይም ህጋዊ እርግጠኝነት የሚባለውን ነገር አያሟላም ተብሎ ይተቻል። በዓለም ሳይንቲስቶች፣ በህግ ባለሙያዎች ሁሉ ዛሬ ድረስ ማለት ነው። አውሮፓ በጣም ጥብቅ ናቸው በዚህ ጉዳይ ላይ፣ በጣም ወግ አጥባቂ ህጎችን አውጥተዋል፣ እየተቆጣጠሩ ነው። ግን ለዚህ ህግ መውጣት የሚያበቃን በቂ ማስረጃ መረጃ አለ ወይ የሚል ጥያቄና ክርክር ይነሳበታል ማለት ነው። ይሄ ነገር የእኔ ብቻ አቋም ወይም የተወሰኑ ሸማቾች ተጠቃሚዎች ብቻ አቋም አለመሆኑን ማንሳት እፈልጋለሁ ማለት ነው። Of course ሳይንቲስቶችም ጭምር ቅድም ዶክተርም እንዳለው ገና ነን፣ በደንብ በበቂ አልተረዳንም። እንደገና ደግሞ ይሄ አካባቢ ይሄ የሳይንስ ዘርፍ ቀድመን መገመት አንችልም። ህይወት ያላቸው ነገሮች ሁሉ በዝግመተ ለውጥ ውስጥ ናቸው። ወዴት እየተለወጡ እንደሚሄዱ መገመት ያስቸግራል፣ ያዳግታል። ይህንን መረዳት መቻል አለብን። 100% 100% ንጹህ ነው ምንም ችግር አይኖረውም ብለን አንነሳም። የትኛውም ቴክኖሎጂ ችግር አለበት፣ ጉድለት አለበት። ግን እየተሻሻለ ይሄዳል። እየተሻሻለ መጥቷል። ከ transgenic ወይም ጂናቸው ከሚሸጋገሩ ከማይዛመዱት ዝርያዎች ከሚሸጋገሩት ዝርያዎች ዛሬ ጂንን ብቻ ወደ ማስተካከል ወደ መከርከም መጥተናል። ወደፊት ደግሞ ቅድም የተነሱት ለምሳሌ የ vector ጉዳይ ወይም ተሸካሚው አሸጋጋሪው ጉዳይ ይሻሻላል፣ የበለጠ ይሄዳል። ኢትዮጵያም አብራ ለመራመድ የሆነ ነገር መጀመር አለባት፣ መፍቀድ አለባት። ተፈቅደዋል፣ ሊጨበጨብለት ይገባል። የኢትዮጵያ መንግስት መደገፍ አለበት ወደሚለው ወስዳለሁ። ሁላችንም መያዝ ያለብን ህዝቡም መያዝ ያለበት ግንዛቤ ይሄ ስለሆነ፣ ሌላኛው የተነሳው ጥያቄ ውዳሴ ቆንጆ ጥያቄ ነው ያነሳችው። ምርታማነታችን ያነሰውና ምናልባትም 60 ሚሊዮን ህዝብ በየዓመቱ የምግብ ተረጂ፣ በነገራችን ላይ አብዛኞቹ ከፍተኛ የሚባለው የምግብ እጥረት ችግር ነው፣ የምግብ ዋስትና ችግር ያለበት ነው ከ60 ሚሊዮን ውስጥ። ይሄ ነገር የመጣው GMO ን ባለመጠቀማችን ምክንያት ነው ወይ? አይደለም። GMO ን ግን መጠቀም በተወሰነ ደረጃ አስተዋጽኦ ያደርጋል። GMO ን መቀበል ከቻልን፣ ቁርጠኝነት ካሳየን፣ ሳይንሱንና እውነታውን መርምረን አቋም ከያዝን ሌሎችንም ቴክኖሎጂዎች ወደፊትም የሚወጡትን ከዚህ በፊትም ያሉትን ለመጠቀም ዝግጁ መሆናችንን ያሳያል። ጥሩ ልምድ ይሆነናል እና እንቀጥልበት ነው እና ችግሩ ከእሱ ጋር ብቻ የሚያያዝ አይደለም። የ CRISPR ቴክኖሎጂ አለን ወይ? የለንም። አሁን ምርት ነው የገባው፣ ጥጥ ዝርያ ነው የገባው። ምርት ገና ነው። I mean ቴክኖሎጂው ገና ነው። ምርቱን መቀበል ከቻለን፣ የህግ ማዕቀፍ ካዘጋጀን፣ ልምዳችንን እያዳበርን ሄደን ቴክኖሎጂ ማበልጸጊያ መሰረተ ልማቱን ሰው ማሰልጠኑን ዛሬ መስራት ከጀመርን የተሻለ ርቀት እንሄድበታለን። ዝም ካለን ግን ችግሮቻችንን ይዘን እንዳለ እንቀጥላለን። ችግሮቻችን እየከፉ እየሰፉ የሚመጡ ናቸው። ካለው የሰው ብዛት፣ ካለው የተፈጥሮ ሀብት ውስንነት። ስለዚህ እነዚህን ዝግጁነት ማሳየት አለብን የሚለውን ወስዳለሁ። ከዛ በተጨማሪ ጂን ከውጪ ነው የሚገባው በብዛት። አሁን ማስገባት ካለብን፣ መሰረተ ልማት ካሟላን ግን፣ የተመራማሪዎቻችንን የምርምር ተቋማቶቻችንን አቅም ከገነባን ግን እዚህ መፈብረክ፣ እዚህ መስራት እንችላለን ማለት ነው እና ይሄንን እንውሰድ። ኦንላይን ከተነሱት ጥያቄዎች ምናልባት እኔ ለመመለስ የምፈልገው የኔ አቋም ይሄ organic ተብሎ ማዳበሪያ ሳንጠቀም፣ ጸረ ተባይ ሳንጠቀም ምግብ አምርተን ኢትዮጵያን 115 ሚሊየን ሕዝብ እንመግባለን። ኢትዮጵያ ሁለተኛዋ ታላቅ ባለ ብዙ ሕዝብ ሀገር ናት አፍሪካ ውስጥ ከናይጄሪያ ቀጥላ። ይህን ሁሉ ሕዝብ ያለ ማዳበሪያ ያለ ግብዓት አይታሰብም። የትም ሀገር ተሞክሮ አልተደረገም እና አዳዲስ ቴክኖሎጂ መጠቀምና ልንሄድበት ይገባል የሚለውን ማንሳት እፈልጋለሁ። አመሰግናለሁ።
ኦንላይን ከመጣው ጥያቄ ብጀምር በእርግጥ አብዛኛው ብዙም እኔን አይመለከትም። ከሀገራዊ አቅም አኳያ የተነሳ ጥያቄ አለ። በአዋጅ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ተቋቁሟል። I think ይሄ ጉዳይ የሚመለከተው ይሆናል። ግን እኔ አንድ ግልጽ ማድረግ የምፈልገው genetically modified የሆነ crop ብናስገባ ከሚገባበት ጀምሮ እስከሚተከልበት፣ ተተክሎ እስከሚያድግበት ድረስ ያለው በጥብቅ ቁጥጥር መመራት አለበት። በጥብቅ ቁጥጥር ካልተመራ የማይፈለጉ outcome ኦች ይኖራሉ ነው። ስለዚህ አሁን የኢትዮጵያን population ስናስበው ይሄ 80% ያህል ገበሬ ነው። ያንን በሙሉ control እናደርጋለን ወይ ነው። አሁን የኩታ ገጠምም የሚል ቅድም ተነስቷል። ሌላ ሌላውንም እንትኖች ማሰብ ያስፈልጋል። ለምሳሌ seed ኡን እኮ ዘራ ነው አንዴ በቀለ፣ በሁለተኛው ዘርተ ነው የማይበቅል seed ከሆነ ምንድን ነው እንትኑ? ይሄ እኮ ሁሉን ነገር shift የሚያደርግ ነው። የ ethical issue ም አለው። ያንን ሁሉ ከግምት ማስገባት ነው። Impact ኡ የከፋ ነው። ስለዚህ ምንድን ነው አሁን እኔ ቅድም አንድ ጥያቄም ተነስቷል። የ GMO ምግብ ዋስትና ባልተረጋገጠበት ያልለመዱትን ምግብ እንዲለምዱ ማድረግ ተገቢ ነው ወይ ነው። የተለመደውም እኮ አለ። ለምሳሌ ቀላል ምሳሌ አቅርቤ ነበር ቅድም፣ እንሰትን አነሳው። እንሰት ደቡብ ላይ፣ እንሰት ወደ ደቡብ ኢትዮጵያ ላይ ሲዳማ ብትሄዱ፣ ወደ ጌዲዮ፣ ወደ ባስኬቶ አካባቢ ብትሄዱ በተለያየ አይነት መልኩ even እኛ አሁን ምናልባት ቆጮ ይሆናል የምናውቀው፣ ጉራጌም ብትሄዱ በተለያየ አይነት ተሰርቶ ለምግብነት ይቀርባል። ወይራስ ሰሜን ብትሄዱ እኛ የእንሰት ፕሮጀክት አለን፣ በዛ ስንዞር አይተናል። እና ወደ ማነው ባህር ዳር አካባቢ አልፈን ወደ ቻግኒም ሄደን ስንጠይቅ ይሄ እኮ አይበላም ነውር ነው ነው ከገበሬው ያገኘነው መልስ ነው። ምን አለ እሱ ቢለመድ ምን አለበት? እሱን ማስለመድ ይቻላል። ያልተለመደ ነገር አይደለም ይሄ። ከዛ ውጪ ነው ያነሳሁት። አሁን በ Royal Botanic Garden በተደረገው ጥናት በዓለም ላይ ቢያንስ 7031 የሚሆኑ ሊበሉ የሚችሉ nutritious የሆኑ እጽዋቶች አሉ። እየተጠቀምን ያለነው 417ቱ ነው። የኢትዮጵያም case እንደዛው ነው። ኢትዮጵያም ከፍተኛ ቁጥር ያለው አለ። ምን አለ risk ያለው ቴክኖሎጂ ከምናስብ ምን አለበት እነሱን ማስለመዱ ይሻላል ወይስ risk ኡን ወስዶ የሆነ ነገር ቢበላሽ ይሄ ወደኋላ የሚመለስ አይደለም። By the way አንድ ጊዜ ለምሳሌ አፈትልኮ ከወጣ ጂኑ አፈተለከ ነው፣ በቃ control ማድረግ አንችልም። አሁን ቀላል ምሳሌ እነ ምንድን ነው እምቦጭ ሳይታሰቡ የገቡ ናቸው። ወራሪ አረሞች አሉ። እነሱን እንኳን control ማድረግ አልቻልንም። እንኳን በ gene level በ gene ደረጃ የሚተላለፍ። ሌላው ምናልባት ይቅርታ የምጠይቀው እኔ term ኦቹን እንግሊዝኛውን ቃል መጠቀም ይሻላል ወይስ የ Academy of Science የተረጎማቸውን ቃላቶች መጠቀም ይሻላል የሚለውን ሳስብ የ Academy of Science የተረጎመው እንትን ተደራሽነቱ ምን ያህል ነው፣ ሁሉም ጋር ደርሷል ወይ የሚለውም ጥያቄ ስለፈጠረብኝ እንጂ ብዙ ቃላቶች ትርጉም ተሰጥቷቸዋል። ይሄን ካልኩ ምናልባት የቀረኝ ነገር ምንድን ነው? አዎ የጤና እክል ስጋት ሊኖረው ይችላል። 60 ሚሊዮን ሕዝብ እርዳታ ያገኛል፣ የሚገባው ምግብ GMO ነው የሚለውን እኔ ምንም ማረጋገጫ የለንም። Speculation ነው የምናደርገው እና በ speculation ላይ based ሆኖ ደግሞ ይሄ ነው ይሄ ነው ብሎ መናገሩ ተገቢ አይመስለኝም። ይሄ ነው ባጭሩ። አመሰግናለሁ።
ይሄ ፕሮግራም እየተላለፈ ያለው በሐዋሳ ተመራጭ በሆነው ባለ አራት ኮከብ ሴንትራል ሐዋሳ ሆቴል ነው። ወደ voting እሄዳለሁኝ። ስለዚህ አሁን በ procedure ኡ መሰረት በዚህ በስተቀኝ በኩል ዶክተር ታደሰ ያቀረቡትን genetic modification seed መፈቀዱ አግባብ ነው ወይም የሚለውን የምትደግፉ ይህን አረንጓዴ ታሳያላችሁ፣ አረንጓዴ ወረቀት። እንዲሁም ደግሞ አሁን ጊዜው አይደለም፣ ትክክል አይደለም መፈቀዱ የምትሉ እና ዶክተር ወንዳወክን ያነሱትን ሀሳቦች የምትደግፉ ይሄኛውን ማንሳት ትችላላችሁ። የሁለቱም ሀሳብ አልደግፍም ወይም vote አልሰጥም የምትሉ ደግሞ ይሄንን ነጩን ማሳየት ትችላላችሁ። እሺ፣ በሰጣችሁት vote መሰረት መጀመሪያ ላይ ስትገቡ የሰጣችሁት vote ወይም pre vote አግባብ ነው የሚል 10 vote ነበረ ወይም 10 ሰው አግባብ ነው ብሎ ነበር። አሁን post vote ወይም መጨረሻ ላይ ወደ 7 ወርዷል። አግባብ አይደለም የሚል የመጀመሪያ pre vote 12 ነበረ። አሁን ወደ 16 አድጓል። እንዲሁም ሀሳብ አልሰጥም የሚለው መጀመሪያ 3 ነበር። አሁን ወደ 2 ዝቅ ብሏል። ኮቪድ ስርዓት በሚፈቅደው መሰረት ሰላምታ እንሰጣጣለን። Thank you, thank you።